ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባርሴሎና 24.5% የባርሳ ስቱዲዮ ለኦፊየር ሚዲያ በ100 ሚሊዮን ሽጠዋል። ይህ የባርሳ እቅድ ነው። አዳዲሶቹን ፈራሚዎች ለመመዝገብ እና እንደ ማርኮስ አሎንሶ ከቼልሲ ከአንድ ሳምንት በፊት የተስማማውን ሌላ ውል ለመቀጠል ነውም ተብሏል። ክሎፕ አዲስ አማካኝ ስለማስፈረም ይናገራሉ። ተጫዋች ብቻ ሳይሆን ትክክለኛውን ተጫዋች መሆን አለበት። ትክክለኛ መፍትሄ ቢኖረን ኖሮ ቀድሞውንም እናደርገው ነበረ። ግትር አይደለንም። ከዚህም በፊት ብዙ ውይይቶችን አድርገናል እና ምንም የሚፈጠር ነገር አይመስለኝም ይላል። ዲያጎ ኮስታ ወደ ላሊጋ ተመልሷል። ኮስታ በ1 ዓመት ኮንትራት ራዮ ቫልካኖን ተቀላቅሏል። ስፔናዊ አጥቂ በቀድሞ ክለቡ ጥሩ ጊዜ ካሳለፈ ኮንትራቱን በተጨማሪ አንድ ዓመት ያራዝማል። ኮስታ በቫይካኖ ከፋልካኦ ጋር ይጣመራሉም ተብሏል። ኖቲንግሃም ፎረስት ዋን ዩጆንግ ለመዘዋወር መቃረቡ ተዘግቧል። የፈረንሳዊ ጋዜጣ ሌኪፕ እንደገለጸው ቦርዶ ለደቡብ ኮሪያው አጥቂ ከኖቲንግሃም ፎረስት የቀረበለትን 4 ሚሊዮን ተጨማሪ 1 ሚሊዮን መቀበሉንም ተናግሯል። የ29 ዓመቱ ተጫዋች የኮንትራት መጨረሻ ዓመት ላይ የሚገኝ ሲሆን ፉላምና ወልቭስ ፈላጊዎቹ ናቸው ተብሏል። የሳውዛምፕተን አሰልጣኝ ራልፍ ሃሰንሁትል የቡድኑን ድጋፍ አጥተዋል። የሃሰንሁትል ቡድን አዲሱን የፕሪሚየር ሊግ የውድድር ዘመን በአሳዛኝ ሁኔታ ጀምረዋል። ቅዳሜ ዕለት በቶተንሃም 4-1 ሽንፈት ማስተናገዱ ይታወቃል። ዴይሊ ሜል እንደዘገበው በርካታ የሳውዛምፕተን ተጫዋቾች ኦስትሪያዊውን አሰልጣኝ እንደሚያምኑና አንዳንዶች በክረምቱ ወቅት መባረር ነበረበት ብለውም ያምናሉ። ሃሰንሁትል ከ2018 ጀምሮ በሴንት ሜሪ በአሰልጣኝነት እየሰራም ይገኛል። ቪክተር ሊንደሎፍ እና አንቶኒ ማርሻል ብሬንትፎርድን ከሚገጥመው የማንቸስተር ዩናይትድ ስብስብ ውጪ እንደሆኑ አሰልጣኝ ኤሪክ ቴንሃግ ይፋ አድርገዋል። ክርስቲያኖ ሮናልዶ ግን ለዚህ ጨዋታ ዝግጁ መሆኑንም አስታውቀዋል። ኤሪክ ቴንሃግ ማርከስ ራሽፎርድ ፒኤስጂን እንደማይቀላቀል አስታወቀ። ራሽፎርድ በጣም አስፈላጊ ነው፣ በሱ በጣም ደስተኛ ነን እና በእርግጠኝነት እሱን ማጣት አንፈልግም። ራሽፎርድ በእቅዳችን ውስጥ ነው፣ በማንቸስተር ዩናይትድ ይቆያል ብለዋል። ቱሄል ስለ ኦባሚያንግ ስምምነት ከሱ ጋር መስራት በጣም ያስደስተኛል፣ አስደሳች ነበረ፣ ምንም አይነት ችግር አጋጥሞኝ አያውቅም ይላል። ቱሄል በዌስሊ ፎፋና ስምምነት ላይም አስተያየት ለመስጠት ፈቃደኛ አልሆነም ተብሏል። ይቅርታ አስተያየት አልሰጥም፣ ጥያቄ ምን ያህል ጥሩ ቢሆን አስተያየት አልሰጥም ብለዋል። ቱሄል በመቀጠል ቼልሲ አንድ ተጨማሪ የመሃል ተከላካይ እንደሚፈልጉም አረጋግጠዋል። የዩኤፋ የዓመቱ ምርጥ ተጫዋች ሶስት እጩዎችን ይፋ አድርጓል። በዚህ መሰረት የሪያል ማድሪዱ ፈረንሳዊ ካሪም ቤንዜማ፣ ቤልጂየማዊ ቲቦ ኮርቷና የማንቸስተር ሲቲው እንዲሁ ቤልጂየማዊ ኬቪን ዴብሩይን እጩ ውስጥ ተካተዋል ተብሏል። በተጨማሪም የዩኤፋ የዓመቱ ምርጥ አሰልጣኝ ሶስት እጩዎች ይፋ ሲደረጉ የሪያል ማድሪዱ አንቸሎቲ፣ የሲቲው ጋርዲዮላና የሊቨርፑሉ የርገን ክሎፕ ይገኙበታል። ዌስትሃም ሜምፊስ ዴፓይን ለማስፈረም ፍላጎት አሳይቷል አለ ዘጋርዲያን። እንደዘገበውም ባርሴሎና ዴፓይን በነፃ ዝውውር በክረምት ለመልቀቅ ፈቃደኛ ነው። ሆላንዳዊ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ስለሚቀረው ባርሴሎና የገንዘቡን ሸክሙን ለማቃለል ፈቃደኛ ነው። ዴፓይ ቼልሲና ጁቬንቱስን ፍላጎት ስቧል እና ምርጫውን በሻምፒዮንስ ሊግ የመጫወት ክለብ መቀላቀል ነው። ሆኖም ዌስትሃም ተስፋ ባለመቁረጥ የቀድሞውን የማንቸስተር ዩናይትድ አጥቂ ለማግኘት ጥያቄ አቅርበዋል። እነሱ የማስፈረም እድል እንዳላቸውም ያምናሉ። የአርሰናሉ አሰልጣኝ ሚኬል አርቴታ የቀድሞ ተጫዋች ፒየር ኤሜሪክ ኦባሚያንግ ከተቀናቃኙ ቸልሲ ጋር ወደ ፕሪሚየር ሊግ ከተመለሰ በደጋፊዎች ጥሩ አቀባበል እንደሚደረግለት ተስፋ አደርጋለሁ ብለዋል። አርቴታ ይናገራል። ኦባ ልዩ ተጫዋች ነው፣ ብዙ አደረገልን። በተጨማሪም ከተመለሱ ጥሩ አቀባበል እንደሚያገኝ ተስፋ አደርጋለሁ፣ ምክንያቱም እሱ ይገባዋል ብዬ አስባለሁ ይላል። ጆቫን ሎሴልሶ ወደ ቪላሪያል። ከቶተንሃም ውጪ የሆነው ጆቫን ሎሴልሶ ክለቡን ለቆ ወደ ስፔን ሊመለስ ከጫፍ ደርሷል። ጂያንሉካ ዲማርዚዮ እንደዘገበው አርጀንቲናዊ የግዢ አማራጭ ባለው በአንድ የውድድር ዘመን ውሰት ውል እንደገና ቪላሪያል ሊቀላቀል ነው። ሎሴልሶ ከመጀመሪያ ቡድን ውጭ ልምምዱን ሲያደርግ ቆይቷል። አሁን ደግሞ ከኡናይ ኤምሬ ጋር ሊገናኝ ነውም ተብሏል። ጂዮቫኒ ሎሴልሶ ወደ ቪላሪያል። ቪላሪያል ከቶተንሃም ጋር ሙሉ ስምምነት ደርሷል። ሎሴልሶ በውሰት ይቀላቀላል እና ምንም አይነት የግዢ አማራጭ አይካተትም። ስፐርስ ለቋሚ ዝውውር ጥያቄ ካላቸው በጥር ወር ውሰቱን ማቋረጥ እንደሚችሉም ተናግሯል። ጆን ማጊን ከጃክ ግሪሊሽ ብዙ ተምሬያለሁ ይላል። ጆን ማጊን አዲሱ የአስቶን ቪላ ካፕቴን በመባል ኩራት እንደተሰማውም የገለጸ ሲሆን፣ ሚናውን ከተሰጠው በኋላ ቀድሞ የቪላ ካፕቴን ጃክ ግሪሊሽ ጋር መነጋገሩን ገልጿል። ይፋ የሆነው ቀን እኔ ከሰዓት በኋላ ነው ያወቅኩት። አሰልጣኙ ጠራኝ እና ምን ሊለኝ ነው ብዬ ትንሽ ተጨንቄ ነበረ። አንዳንድ ጊዜ በአሰልጣኝ ቢሮ መጠራት ሁል ጊዜ ጥሩ አይደለም፣ ነገር ግን ለእኔና ለቤተሰቤ በጣም የሚያስደንቅ የኩራት ቀን ነበረ። ከዚህ ክለብ ጋር ብዙ ነገር አጋጥሞኛል። ብዙ ውጣ ውረዶች አሳልፈናል። ነገር ግን ይህ ክለብ ልብ ውስጥ የሚገባ ክለብ ነው። ከጃክ ግሪሊሽ ብዙ ተምሬያለሁ። በአጨዋወቱና ከአመራር ችሎታው እደነቅ ነበረ እና በአዲሱ ሚናዬ ላይ ከሱም ጋር ተነጋግሬያለሁ። እንደ ቀላል ነገር አልወስደውም፣ እናም ስኬታማ ቡድን አባል ለመሆንና በምጫወትበት መንገድ እንደምመራም ተስፋ አደርጋለሁ ሲልም ተናግሯል። ናፖሊ ታንጉይ ንዶምቤሌን ከሚፈልጉ ክለቦች መካከል አንዱ ሆኖ ብቅ ብሏል። እሱ በዝርዝሩ ውስጥ ካሉ አማራጮች አንዱ ነው። ናፖሊ በኪሎር ናቫስ፣ ራስፓዶሪ እና ጊዮ ሲሞን ስምምነቶች ላይ እየሰራ ነው። ቪላሪያል ከቶተንሃም ጋር ስለ ንዶምቤሌ ስምምነት እየተወያዩ ነው ተብሏል። ባርሴሎና አንድ ተጨማሪ የዝውውር ሂደት አጠናቋል። አሌክስ ኮሎዶ ኤልቼን በውሰት ተቀላቅሏል። ምንም የግዢ አማራጭ አልተካተተም እና 50% ደሞዝ ተሸፍኗል። ዛሬ ከወኪሉ ማርክ ሳንሄኒ ጋር ከተገናኘ በኋላ ሁሉም ነገር ተከናውኗል ተብሏል። ኒኮ ከባርሴሎና ጋር ያለውን ውል በይፋ ያራዝማል። ከዚህም በውሰት ቫሌንሲያን ይቀላቀላል ተብሏል። ባርሴሎና ለቼልሲ ተወካይ ለፒየር ኤመሪክ ኦባሚያንግ 25 ሚሊዮን እንደሚፈልጉ ተናግረዋል። የእንግሊዙ ክለብ ለጊዜው ምንም አይነት ጥያቄ አላቀረበም። ነገር ግን የመጀመሪያው ፕሮፖዛል ወደ 15 ሚሊዮን ዩሮ እንደሚሆን ተገልጿል። ቶማስ ቱሄል ዛሬ አረጋግጠዋል። ማርኮስ አሎንሶ በስልጠና ላይ አይደለም፣ ዝውውሩን ለማጠናቀቅ እየሞከረ ነው። ከባርሴሎና ጋር ተስማምተዋል። በአንድ ሳምንት ጀምሮ አሁንም የክለቡን የመጨረሻ ስምምነት እየጠበቀ ነው። የአሎንሶ ውል እስከ 2024 ድረስ የሚቆይ ሲሆን ለቀጣይ ዓመት አማራጭም አለው ተብሏል። ዣቪ ስለ ፍሬንክ ዲዮንግ ይናገራል። ለእኔ አስፈላጊ እንደሆነ ቆጥረዋለሁ። እሱ በቡድን ውስጥ ነው እና ያ ነው። እስከ ነሐሴ 31 ድረስ ገበያው አሁንም ክፍት ስለሆነ እናያለን። እስከ ዝውውሩ መስኮት መጨረሻ ድረስ በብዙ ተጫዋቾች ላይ ምንም እንደሚሆን አናውቅም ይላል። ዣቪ ስለ ፒያኒችም ይናገራል። ሚራለም ፒያኒች እዚህ ይቆያል፣ አሳምኖኛል እና ከኛ ጋር ይሆናል። ለኒኮ እንዲቆይ እንደሚፈልግ ነገርኩት፣ እናም በጣም እንደምወደው ነግሬው ነበር። ነገር ግን ለመልቀቅ ፍላጎት አጥብቆ ጠየቀ። እናም በቫሌንሲያ መልካሙን እመኝለታለሁ ሲል ተናግሯል። የ2022 የባላንዶር የኮፓ ትሮፊ ከ21 ዓመት በታች ምርጥ ተጫዋች 10 እጩዎች ይፋ ተደርገዋል። በዚህ መሰረት ካሪም አዲዮሚና ጁድ ቤሊንግሃም ከቦሩሲያ ዶርትመንድ፣ ኤድዋርዶ ካማቪንጋ ከሪያል ማድሪድ፣ ፓብሎ ጋቪ ከባርሴሎና፣ ሪያን ግራቨንበርች እና ጀማል ሙሲያላ ከባየር ሙኒክ፣ ኑኖ ሜንዴዝ ከፒኤስጂ፣ ቡካዮ ሳካ ከአርሰናል፣ ፍሎሪያን ዊርትዝ ከባየር ሊቨርኩሰን እንዲሁም ጆስኮ ቫልዴዝ ከአርቢ ላይፕዚግ በእጩነት መመረጣቸው ይፋ ተደርጓል። የ2022 የያሲን አዋርድ የበረኛ እጩዎች ይፋ ሲደረጉ በዚህ መሰረት ያሲን ቦኖ ከሴቪያ፣ አሊሰን ቤከር ከሊቨርፑል፣ ቲቦ ኮርቷ ከሪያል ማድሪድ፣ ኤንደርሰን ሞራይስ ከማንሲቲ፣ ማይክ ማግናን ከኤሲ ሚላን፣ ማኑኤል ኖዌር ባየር ሙኒክ፣ ያን ኦብላክ ከአትሌቲኮ ማድሪድ፣ ኬቪን ትራፕ ከአይንትራክት ፍራንክፈርት፣ ኤድዋርዶ ሜንዲ ከቼልሲ እንዲሁም ሁጎ ሎሪስ ከቶተንሃም ተመርጠዋል።
ገብርኤል ማጋሌስ በጁቬንቱስ ዝውውር ላይ ይናገራል። ይህ እውቅና ማግኘት ጥሩ ነው፣ ነገር ግን ትኩረቴ በአርሰናል ላይ ነው። እዚህ በጣም ደስተኛ ነኝ። ከቡድን አጋሮቼ ጋር ጥሩ ግንኙነት አለኝ። እናም ለፕሮጀክቱ ሙሉ በሙሉ ዝግጁ ነኝ። ብዙ ክብሮችን ማሳካት እንደምችል እርግጠኛ ነኝ ሲል ተናግሯል። ሚኬል አርቴታ ከሌስተር ሲቲ ጨዋታ በፊት የሰጠው ጋዜጣዊ መግለጫ አርቴታ ቶሚያሱ፣ ስሚዝ ሮው እና ቪየራ ወደ ቡድኑ ልምምድ መመለሳቸውን አረጋግጧል። ቲየርኒ አሁን በጥሩ አቋም ላይ ይገኛል። የሪስ ኔልሰንን መጎዳት እንደ መጥፎ ዜና በማለት ገልጾታል። አርቴታ ስለ ቶሚያሱ፣ ቪየራ እና ስሚዝ በዚህ ሳምንት ሁሉም ወደ ልምምድ ተመልሰዋል፣ አንዳንዶቹ ነገ በቡድን ውስጥ ይሆናሉም ይላል። አርቴታ ስለ ኔልሰን በልምምድ ላይ የሆነውን ነገር ተሰምቶታል። እናም ዶክተሩ መጥፎ ዜና ነግረውናል። በቅርቡ ወደ ሜዳ እንደሚመለስ ተስፋ አደርጋለሁ ይላሉ። ስለ ዝውውር ጉዳይም ሲያወሩ አሁን ስብስባችንን እኛ በምንፈልገው መንገድ መስራት እንፈልጋለን። መጨመር የምንችለው ነገር ካለ ጥሩ ነው። ነገር ግን አሁን ላይ እያንዳንዱ ተጫዋች የጨዋታ እድል እንዲያገኙ መፍትሄ መፈለግ አለብን ብለዋል። ሚኬል አርቴታ በኦባ ጉዳይ ይጸጸት እንደሆነ ሲጠየቅ የሰጠው ምላሽ ያ ነገር ከተፈጠረ ረጅም ጊዜ ሆኖታል። በየጊዜው ወደዛ መመለስ አልችልም። በዛ ጉዳይ ላይ አስተያየት ሰጥቻለሁ። ያን የተደረገው ነገር ክለቡን ለመከላከልና የተሻለ ቦታ ላይ ለማድረስ ታልሞ የተደረገ ነገር ነበር ብለዋል። ሚኬል አርቴታ ፋቢዮ ቪዬራን በየትኛው ቦታ ሊያጫውተው እንዳሰበ ተጠይቆ ምላሹን ሰጥቷል። ይህ ራሱ ተጫዋች የሚነግረን ነገር ይመስለኛል። በልምምድ ሜዳ ላይ በተለያየ ቦታዎች ሞክረነዋል። በግራ፣ በቀኝ፣ በሐሰተኛ 9 ቁጥርና በአጥቂ አማካኝ ስፍራ ሞክረነዋል። በአንድ ቦታ ብቻ ተወስኖ መጫወት አይፈልግም። ምክንያቱም በተለያየ ቦታ መጫወትን በጣም ተላምዶታል። ይህ ደግሞ ለእኛ በጣም ጥሩ ነገር ነው ይላል። የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ በኢትዮጵያ ሰዓት አቆጣጠር የሚደረጉ ጨዋታዎች ስንመለከት 8:30 አስቶን ቪላ ከኤቨርተን ይገናኛሉ። 11 ሰዓት ላይ አምስት ጨዋታዎች ሲዳረጉ አርሰናል ሌስተር ሲቲ ሲገጥም፣ ብራይተን ኒውካስልን፣ ማን ሲቲ በርንማውዝ፣ ሳውዛምፕተን ከሊድስ እንዲሁም ወልቭስ ከፉልሃም ይጫወታሉ። 1 ሰዓት ተኩል ምሽት ላይ ብሬንትፎርድ ከማንቸስተር ዩናይትድ ይገናኛሉ። ፓትሪክ ቪዬራ ስለ ጉዳትና ስለ ጨዋታው ይናገራል። ማይከል ኦሊዝ በሳምንት ቡድኑ ጋር ሰልጥኗል። በቡድኑ ውስጥም የመሆን እድል አለው። በፈርጉሰን ላይ አክለውም የመጨረሻዎቹ ጥቂት ቀናት ከቡድኑ ጋር አልሰለጠነም። ከሊቨርፑል ጋር ሲጫወት በመከላከል ላይ ደፋር መሆን፣ ወደፊት ለመጫወት መሞከር፣ የጎል እድሎችን መፍጠርና ግቦችን ማስቆጠር ለእኛ አስፈላጊ ነው። ለ90 ደቂቃ መከላከል ከባድ ነው። ጎል የማስቆጠር እድሎችን ለመፍጠር መሞከር አለብንም ብለዋል። ክሎፕ በዝውውር ገበያ ላይ ይናገራሉ። ክሎፕ ሁሉም ሌሎች መፍትሄዎች በቡድን ውስጥ ናቸው። በእርግጠኝነት ብዙ ጉዳቶች አሉብን። የግልጽ ነው። ነቢ ሰኞ ይመለሳል። ኮስታ ዛሬ ለመጀመሪያ ጊዜ ልምምድ ያደርጋል። ተመልሶ ሊመጣ ይችላል። ክሎፕ ትክክለኛውን መፍትሄ ብናገኝ ኖሮ ቀድሞውኑ እናደርገው ነበር። እኛ ግትር አይደለንም ብለዋል። ሞሞ ሲሶኮ ከማንቸስተር ዩናይትድ ሌጀንዶች ጋር ለሚያደርገው ጨዋታ ወደ አንፊልድ ከሚመጡ ተጫዋቾች አንዱ ሆኗል። የቀዮቹ ማሊያ መልበስና ለዚህ አጋጣሚ ወደ አንፊልድ ስታዲየም ሜዳ ላይ መመለሴ እንዴት ያለ ኩራት ነው! ለግብዣው እናመሰግናለን፣ ሁሌም ጊዜም ክብር ነው ይላል። ማርከስ አዲስ ኮንትራት ፈልጎ ይሁን እየተባለ ይገኛል። የማርከስ ራሽፎርድ ወንድም ድዋይን ሜናርድ በትናንትናው ዕለት ከፓሪስ ሴንት ጀርሜን ጋር ያደረገውን የዝውውር ድርድር ማንቸስተር ዩናይትዶች ራሽፎርድ አዲስ የተሻሻለውን ውል እንዲያቀርቡለት ጫና ለማሳደር የተደረገ ስልት ሊሆን እንደሚችል አንዳንዶች ጥርጣሬያቸውን ገልጸው ሲል ታማኙ ሜን ጸሐፊ ሳሙኤል ሉከርት ዘግቧል። አሁንም ቢሆን በማንቸስተር ዩናይትድ እና አንድሪያ ራቢዮት መካከል ስምምነት የለም። ድርድሩ አሁንም ቀጥሏል እና ዛሬ በድርድሩ ላይ የተወሰነ መሻሻሎች እና ገንቢ ነገሮች ታይተዋል። ማንቸስተር ዩናይትዶች ስምምነቱን በሚቀጥለው ሳምንት ማጠናቀቅ ይፈልጋሉ። የኤምዩቲቪ ተንታኝ ሉዊል ማካ በኤምዩቲቪ ላይ ውይይት እንደተደረገ ሳለ ስለ ራቢዮት ይህንን ብለዋል። ስለ እሱ በእውነት ሰምቼ አላውቅም። ክለቦች በመላው ዓለም አውሮፓ በሚሊዮን የሚቆጠሩ ፓውንድ የሚያወጡ ትክክለኛ ተጫዋቾችን ለመመልመል ነው። ነገር ግን በዚህ ዝውውር ማንም ምንም አይነት የምልመላ እንቅስቃሴ አላደረገም። ይህ ለምን ይመስላል? በበኩሌ ስለ ተጫዋቾቹ መጥፎ ስሜት ነው የሚሰማኝ ይላል። ኤሪክ ቴን ሃግ ስለ ብሬንትፎርድ ይናገራል። ሁሉም ጨዋታዎች ከባድ ናቸው። የዛሬው ተጋጣሚያችን ልክ እንደ ብራይተን በጥሩ መልኩ የተቀናጀ ቡድን ነው። አብሮ የቆየ ጥሩ ቡድንና አሰልጣኝ አላቸው። የዛሬው ጨዋታ ማሸነፍ አለብን ብለዋል። ኤሪክ ቴን ሃግ ስለ ብራይተኑ ሽንፈት ከብራይተን ጨዋታ ብዙ ተምረናል፣ ነገር ግን የውድድር ዓመት ስትጀምር የተለመደ ነው ብዬ አስባለሁ። ያ የሁሉም ነገር ክፍል አንድ ነው። ቡድኑ አንድ ላይ ይሰበሰባል። የምንጫወትበትን መንገድ ለመማር እና ለመልመድ ሲሉ አዲስ ጅምር እንደሚሆን መጠን ስህተቶችን ይሰራሉ። እግር ኳስ የስህተት ጨዋታ ነው፣ ነገር ግን በብዙ ነገሮች መሻሻል እንዳለብን እናውቃለን ሲልም ተናግረዋል። ቶተንሃም ከጆቫኒ ሎሴልሶ ጋር በውሰት ወደ ቪላሪያል እንዲሄድ ሙሉ ስምምነት ደርሰዋል። ስምምነቱ የመግዛት ግዴታ አልተካተተበትም። ነገር ግን ሌላ ክለብ ተጫዋቹን መግዛት ከፈለገ ውሰቱን አቋርጦ መውሰድ ይችላል። ዛሬ በቱሪን በማንቸስተር ዩናይትድ ዳይሬክተር ጆን ሙርቶፍ እና በአድሪያን ራቢዮት እናት ወኪል ቬሮኒኬ መካከል አዎንታዊ ስብሰባ ተደርጎ ነበረ። ሁለቱ ክለቦች አሁንም በደሞዝ ጉዳይ እየሰሩ ነው። እስካሁን ሙሉ ስምምነት ላይ አልደረሱም፣ ግን ንግግሮች ቀጥለዋል። ራቢዮት ማን ዩናይትድን ከተቀላቀለ ጁቬንቱስ ፊቱን ወደ ፓራዴዝ ያዞራልም ተብሏል። የ2022 የወንዶች የባላንዶር እጩ ይፋ መሆን ጀምሯል። በዚህ መሰረት ቲቦ ኮርቱዋ ከሪያል ማድሪድ፣ ራፋኤል ሊዮ ከኤሲ ሚላን፣ ክሪስቶፈር ንኩንኩ ከአርቢ ላይፕዚግ፣ መሐመድ ሳላህ ከሊቨርፑል፣ ጆሹዋ ኪሚች ከባየር ሙኒክ እንዲሁም ትሬንት አሌክሳንደር አርኖልድ ከሊቨርፑል፣ ሉዊስ ዲያስ ከሊቨርፑል፣ ቪኒሺየስ ጁኒየር ከሪያል ማድሪድ፣ ሮበርት ሌዋንዶስኪ ከባየር ሙኒክ፣ በርናርዶ ሲልቫ ከማንሲቲ፣ ካሪም ቤንዜማ ከሪያል ማድሪድ፣ ፋቢኒዮ ከሊቨርፑል፣ ሪያድ ማሬዝ ከማንሲቲ፣ ሰን ሁንግሚን ከቶተንሃም፣ ካዜሜሮ ከሪያል ማድሪድ፣ ማይክ ማይግናን ከኤሲ ሚላን፣ ሃሪ ኬን ከቶተንሃም፣ ዳርዊን ኑኔዝ ከሊቨርፑል ቤኔፊካ፣ ፊል ፎደን ከማንሲቲ፣ ሳዲዮ ማኔ ከባየር ሙኒክ ሊቨርፑል፣ ኬቨን ዴብሩይን ከማንሲቲ፣ ሰባስቲያን ሃለር አያክስ አምስተርዳም፣ ሉካ ሞድሪች ሪያል ማድሪድ፣ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ፣ አንቶኒዮ ሩዲገር ከቼልሲ፣ ዱሳን ቭላሆቪች ከጁቬንቱስ፣ ቨርጅል ቫን ዳይክ ከሊቨርፑል፣ ጆዋ ካንሴሎ ከሲቲ፣ ኪሊያን ምባፔ ከፒኤስጂ እንዲሁም ኤርሊንግ ሃላንድ ከማንሲቲ ከዶርትመንድ። እንደ ስካይ ስፖርት ዘገባ ሳሳ ካላጅዲች ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ለክለቡ ስቱትጋርት አሳውቀዋል። አጥቂው አቅሙን የሚያሳድግበትና ለአዲስ ፈተና ራሱን ዝግጁ ማድረግበት እንደሆነም የተገለጸ ነው። ክርስቲያኖ ሮናልዶ በተጠናቀቀው የውድድር ዓመት ክለቡ ማንቸስተር ዩናይትድ ጥሩ ጊዜ ባያሳልፍም በ37 ዓመቱ በግሉ ድንቅ የሚባል የውድድር ዓመትን ማሳለፍ ችሎ ነበረ። ሮናልዶ ለባላንዶር እጩ ሆኖ ሲቀርብ ይሄኛው ለ17ኛ ተከታታይ የውድድር ዓመት ነውም ተብሏል። ፒኤስጂ የአርሰናሉን ተከላካይ ጋብሪኤል ማጋሌስና ዊሊያም ሳሊባን አዲሶቹ ኢላማቸው አድርገዋቸዋል። የኢንተር ሚላኑን ስክሪኒየርን የማስፈረም እድላቸው ተስፋ እየሌለው በመምጣቱ ሳሊባን እና ጋብሪኤል ማጋሌስን አማራጭ አድርገው እየወሰዳቸው እንደሆነ ተዘግቧል። እንደ ጣሊያኑ ዘገባ ከሆነ የአርሰናሉ ተከላካይ ጋብሪኤል ማጋሌስ አዲሱ ፒኤስጂ የዝውውር ኢላማ ሆኖ ብቅ ብለዋል። ሰርጂዮ ራሞስ ባለፈው ዓመት ባሳለፈው የመጀመሪያው የውድድር ዘመን በጉዳት ብዙ ባለማገልገሉ ደስተኛ አልሆኑም። ለዛ ፒኤስጂ አዲስ የመሀል ተከላካይ ለማስፈረም ጥረት ላይ ናቸው። ኪምፔምቤ በቸልሲ ፍላጎት የተነሳ አዲስ ኮንትራት የመፈረሙ ጉዳይ አዘግይቶባቸዋል። ያ ፒኤስጂዎች የተከላካይ ቦታ ክፍላቸውን ለማሟላት ተከላካይ ፍለጋ ወደ ገበያ እንዲወጡ ተገደዋል። የሊጓን ሻምፒዮኖቹ ለስክሪኒየር እስከ 40 ሚሊዮን ዩሮ የሚጠጋ ጥያቄ ቢያቀርቡም ነገር ግን ኢንተሮች ከ70 ሚሊዮን ዩሮ በታች እንደማይቀበሉ አስታውቀዋል። ነገር ግን ፒኤስጂዎች ዝውውሩ ከዚህ በላይ መግፋት አይፈልጉም። ይልቁንስ በርካሽ ሌላ ተከላካይ ለማስፈረም አቅደዋል። በ2020 ከሊል አርሰናልን የተቀላቀለው ገብርኤል በመድፈኞቹ የተከላካይ ክፍል ውስጥ ቋሚነት ቦታውንም ለማግኘት ጊዜ አልፈጀበትም። የ24 ዓመቱ ተጫዋች እስካሁን ለሰሜን ለንደኑ ክለብ 70 ጨዋታዎችን አድርጓል። ለአርሰናል ባሳየው ብቃት ለብራዚል ብሔራዊ ቡድን ጥሪም ተደርጎለታል። የፒኤስጂ አዲሱ የስፖርት ዳይሬክተር ሉዊስ ካምፓስ ገብርኤል በሊል ከቆየበት ጊዜ ጀምሮ በደንብ ያውቀዋል። ነገር ግን ተከላካዩን ከአርሰናል ለመንጠቅ በጣም አስቸጋሪ እንደሚሆንም ያምናሉ ተብሏል። የ2022 የባላንዶር ሽልማት እጩዎች ተጠናቀዋል። ሊዮኔል ሜሲና ኔይማር ጁኒየር አልተካተቱም። ሌላ ማን መካተት ነበረበት ብለው ያስባሉ? Comment ላይ ያስቀምጡልን። አርጀንቲናዊ ኮከብ ሊዮኔል ሜሲ ከ2005 በኋላ ለመጀመሪያ ጊዜ በባላንዶር እጩ ዝርዝር ውስጥ ሳይካተት ቀርቷል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲደርሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና ደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።